አቡ አሚራ የእህታችን ሌላ ፕሮግራም ላይ ዛሬ ተገኝቶ ኮሚቴዎቹ ጋር ያወራው ወሬ አለ። ይሄንን ቪዲዮ እስከ መጨረሻው ተከታትላችሁ እናንተስ ምንድን ነው የተሰማችሁ የሚለውን ሀሳብ በ comment እንድትገልጹልኝ ጠይቃችኋለሁ። ይህን ቪዲዮ ከመጀመራችሁ በፊት like፣ share ማድረጋችሁን እንዳትረሱ። ተከታተሉ። ወረሕመቱላሂ ወበረካቱ። ሰላም ሰላም፣ የብንት ምሳ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ ሲሆናችሁ እንደተለመደው subscribe ያደርጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ይህን ቪዲዮ like፣ share ማድረጋችሁን አትርሱ። እንግዲህ የዛሬው የሌይላ ኑር ሰቦ የውይይት ፕሮግራም ይህንን ይመስል ነበር። እኔ አቡ አሚራ ንግግሩ በጣም ነው የተመቸኝ። እንግዲህ ኢንሻአላህ በቅርብ ጊዜ እህታችን ላይላ ኑር ሰቦ ወደ ቤተሰቦቿ እንደምትመለስ ተስፋ እናደርጋለን። ያው ይሄ ብሩ ለምን ይሄ ብቻ ሆነ የሚባለው የሁሉም ሰው ጥያቄ ነው። እውነት ለመናገር የሌላም ፕሮግራም ሲከታተል ለከረመ የሁሉም ሰው ጥያቄ ነው። እንግዲህ እህታችን ዙዙ አንድ 377,000 ሪያል ገብቷል በአይኔ አይቻለሁ ብላ መስክራለች። እንግዲህ በነገራችን ላይ እዚህ ጋር አረቦቻችሁ ነይተው አረቦቻችሁ አስገብተው receipt أكيد ይኖራቸዋል። ያስገቡበት ስልካቸው ላይ አይጠፋም። حتى ከአንገት ካለቀሱም ባይገድም ነው እና ኬትም ያመጡታል። ከባንክ ሂደው ሊያመጡት ይችላሉ፣ ከተለያየ ቦታ ማለት ነው። ስለዚህ ሁላችሁም እውነት ልከው ከሆነ እኛም ከምንወናጀል ሰውም ከሚወናጀል አረቦቻችሁን እያናገራችሁ የላኩትን receipt እንድትልኩ ወይንም ደግሞ ለሚመለከታቸው አካሎች እዛ group ላሉት ሰዎች እንድትሰጡ በአክብሮት እንጠይቃለን። ሌላው ያው መጀመሪያ ላይ እኔ ዛሬ ብሩ እውነት አልገባ ይሆን እንደ ብዬ እንድጠራጠር ያደረገኝን ነገር ልንገራችሁ። መጀመሪያ ላይ እነ አሲያ እንዲሁም የተለያዩ ሰዎች እዛ ደረሰኝ አለን፣ receipt አለን፣ ብር የላኩበት ልከውልናል ምናምን ነገር ብለው ነበር። ነገር ግን ዛሬ ላይ ጸጥ ጭጭ ነው ያሉት። ያንን receipt ወይንም ያንን ደረሰኝ ሳኡዲ የገባበትን ብር ደረሰኝ አላመጡም ማለት ነው። እዚህ ጋር እኔ ጥያቄ ፈጥሮብኛል። እውነት receipt ካላቸው ለምንድን ነው አውጥተው ያላሳዩት የሚለው። ሌላው ደግሞ ሀያት የምትባለው ወደ 400 ምናምን ሺህ ብር የነየቱት እነሱ ሰው እሷ ጠፍታለች፣ ስልክ አትመልስም፣ ቲክቶክም ላይ አትገባም ማለት ነው። ይሄ አጠራጠረኝ ዛሬ እውነት ይሄ ገንዘብ አልገባ ይሆን እንዴ? እንዲሁም አንዲት እህታችን ዜድ ተስፈኛዋ ነው የምትባለው መዳሟ ልጅ መሀን ነበርኩኝ። እንዲሁም ደግሞ ከባሌ ጋር ተለያይቼ ነበር። ባሌ የማደጎ ልጅ እና እንዲሁም ኒካህ መለሰልኝ ብላ ያች ራሱ ወደ 100 ምናምን ሺ ሪያል ነበር የነየተችው ማለት ነው። የዛችን ተውት ተውት ሲሉ ነበር። ዛሬ so ተውት ያሉበት ምክንያት እንግዲህ ብሩ አልገባም ማለት ነው። የሆነ ችግር ተፈጥሯል ማለት ነው። እና ይህን ስታስቡ እውነት እነዚህ ሰዎች እውነት ናቸው እንዴ፣ እውነት አላቸው እንዴ ብላችሁ እንድታሰቡ ያደርጋችኋል። እንግዲህ እስካሁን ድረስ እርግጠኛ ብላ ወታ የተናገረችው ዙዙ ናት። የዙዙ ብር ደግሞ ወይንም አረቦቹ አይነየቱት አስገብተዋል ብላ የተናገረችው 377,000 ሪያል ነው። ሪያል ነው፣ مو ብር፣ ሪያል። እንግዲህ አስቡት ባንክ ገባ የተባለው ዛሬ የወጣው እንትን 227,000 ሪያል ነው። እንግዲህ 377,000 ከሆነ የገባው በጣም የተነገረው ወይንም መረጃው የወጣው ዝቅተኛ ብር ነው ማለት ነው። ስለዚህ የሆነ ችግር አለ። ያ ከአረቦቹ አላስገቡም፣ ያ ደግሞ ከባንኩ ችግር አለ ማለት ነው። ስለዚህ እኛም እዚህ ጋር ከምንወናጀል community ዎቹንም ከምንወነጅል እርስ በራሳችን እንደዚህ አድርገውት ይሆናል እንደዚህ ከምንል receipt ያላችሁ ወይንም ደግሞ የላካችሁበት ደረሰኝ ወረቀት ካላችሁ እያወጣችሁ ብትሰጡ፣ መዳማችሁም ብር ከላከች መቼም ረሲት ለመስጠት ምንም ሊያግዳት አይችልም። ችግር ተፈጥሯልና ረሲቱን ስጡኝ ብላችሁ ለነ አቡ አሚራ፣ ለነ አስቲያ፣ ለነ ምነወር፣ ለማንኛውም እዛ ላይ ለሚሳተፉት ሰዎች ብትሰጧቸው ሁሉም ነገር ግልጽ ይሆናል ማለት ነው። ነገር ግን አልገባ ከሆነ ሰውንም ከማወናጀት ዝም ማለት።